ኢትዮጵያ ነው።
እኮ ኢትዮጵያ የት ላይ?
ከላላ ወዲህ ዙሮ ወዲህ ከላላ መሄጃ ነው።
እሺ።
ገጠሩ ከላላ ከተማው ነው።
እሺ።
እኔ ያለሁት ወደ ገጠሩ ነው።
እሺ።
ከርታታ እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ወደ ሳውዲ ባቀናችበት ሰዓት ላይ ስራ ላይ እያለች ከፎቅ ላይ ወድቃ እንዳለ ሰውነቷ ስብርብር ብሎ ወጥቷል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እጅግ በጣም የሚያሳዝን ቪዲዮ ነው ይዤላችሁ የመጣሁት። እዚህ ጋር በምስሉ ላይ የምትመለከቷት እህታችን ከራሷ አንደበት መናገር ትችላለች፣ ግን ከወገቧ በታች ያለው እጇን ጨምሮ ሰውነቷ በሙሉ ከፎቅ ላይ ወድቃ ስብርብር ብላለች። ቪዲዮ stuck እያደረገ ስለነበረ አቆምኩት። ያው ቪዲዮ ዩቱብ አይፈቅደውም ይሁን እኔ እንጃ አላወቅኩም። Stuck እያደረገ ነው ማለት ነው። የሆነ ሰዓት ላይ part እንድታወራ፣ የሆነ ሰዓት ላይ ደግሞ በራሱ ድምፁን እያጠፋ ሲያስቸግረኝ በራሴ ድምጽ መጣሁኝ። እቺ ልጅ ከሀገሯን ከለላ ነው የምትለው። ከለላ የሚባል ቦታ የት እንደሆነ ባላውቅም ከለላ ይባላል። ከተማው ነው ከለላ የሚባለው። እኔ ገጠራማ አካባቢ ነኝ ብላለች። አሁን ላይ ሳውዲ ማንም ሰው የላትም። እቺ እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ለስራ ሳውዲ አቅንታ ነበረ። ነገር ግን ከምትሰራበት ቤት ከፎቅ ላይ ወድቃ አሁን በሳውዲ ጣይፍ ማሊክ ፈይሰል ሆስፒታል ቁጥር 356 ክፍል ውስጥ ትገኛለች። ቪዲዮውን እንዳያችሁት ነው። እጅግ በጣም በምታሳዝን ሁኔታ ነው ያለችው። ምናልባት stuck ሳያደርግ ቪዲዮን አይታችሁ ከሆነ ከወገብ በታች ያለው part ዋ እንዳለ ክርክስክስ ብሎ በብረት ነው ያለችው። ቪዲዮ አስገብቼዋለሁ፣ ብቻ የሆነ stuck እያደረገ አስቸግሮኝ ነበረ። ምናልባት ሙሉ ካመጣላችሁ ማለት ነው። በተለይ ዳሌዋ አካባቢ በቃ ስብርብር ብትንትን ብሎ በእንትን በምንድን ነው ታስሯል። ብቻ አይታችሁት ከሆነ በብረት ታስሯል። እግሯም እንደዛው፣ እጇም እንደዛው፣ ሰውነቷ በሙሉ ከአንገት በላይ በስተቀር እንጂ ከአንገት በታች ያለው ሰውነቷ በሙሉ ስብርብር ብሏል። እግሯ ስታንቀሳቅሰው ነበር ብረት እንደተደረገ ራሱ የምታውቀው ነገር የለም። ምክንያቱም እንደ paralyze ሰውነቷ እንትን ስላለ ማለት ነው። በቃ ምንም እየታወቃት አይደለም። እግሯን ብቻ ስታንቀሳቅሰው ታይ በብረት እኮ ነው የታሰረው እያለቻት ነበረ የምትቀርጻት የነበረችዋ ልጅ። አሁን ላይ ማንም ሰው የላትም። ሳውዲ አረቢያ ላይ ማንም የምታውቀው ሰው የለም። ግን ያጎቷ ልጆች፣ ያክስቷ ልጆች ሳውዲ አረቢያ ላይ እንዳሉ በፊት ታውቃለች። ግን ከነሱም በጥሩ ሁኔታ ያለችበት ሰዓት ላይ መገናኘት አትችልም ነበር። ምክንያቱም መዳሟ ስልክ በደንብ አትሰጣትም ነበር እና እንዳሉ ታውቃለች። ግን ተገናኝታቸው አታውቅም። አሁን ላይ ወድቃ እንደዚህ ስብርብር ብላ ራሷን ሆስፒታል ላይ ስታገኛ ማንም ሰው ቤተሰብ አጠገቧ የለም፣ ማንም አስታማሚ አጠገቧ የለም እና ያለችበትንም ደግሞ በደንብ የአካባቢ ሰው አልተናገረችም እና በፎቶ የምታውቋት ሰዎች እባካችሁ ቤተሰቦቿን አፈላልገን ከራሷ ጋር እንዲሆኑ ቢያንስ አጠገቧ ሆነው እንዲያጽናኗት እንተባበር። ኤምባሲም ቢሆን ይህን ነገር ይህንን ጉዳይ ተከታትሎ ጉዳዩን በደንብ እንድታከም ማድረግ አለበት። ምክንያቱም ከባድ ነገር ነው። እንደዚህ ተሰባብሮ እናንተ ሰላም ሁናችሁ ጤና በቃ ሙሉ ጤነኛ ሁነን ተመርምረን ወጥተን እንደዚህ ስብርብር ብለን ደግሞ ራሳችንን ስናገኘው ምን ያህል ስሜት እንደሚሰማ ታውቃላችሁ። ለራሳችንም በሽታ ላይ ወደቅን። አሁን ቤተሰብ በዚህ ሁኔታ ብንሄድ ደግሞ ለቤተሰብም ሸክም ነው የምንሆነው እና በደንብ እንድትታከም ቤተሰብ ኤምባሲ ግዴታ ያስፈልጋል። ኤምባሲ ተመልከቱ፣ እቺ ልጅ አሁን ኮንትራት ናት። እንደዚህ ተሰባብራ ራሱ ኤምባሲ የት እንዳለች የሚያውቀው ታሪክ የለም። እስካሁን ጉዳዩን አልተከታተለውም እና ኤምባሲ ጉዳዩን እንዲከታተለው ቤተሰብ ደግሞ እንዲረዳት አጠገቧ ሄዶ አብሽሪ ትድኛለሽ ማለቱ ራሱ ትልቅ ነገር ነው እና እባካችሁ share አድርጉት ለማለት ነው ውድ ቤተሰቦች። እና ማለት የምፈልገው ነገር አሁን ኮንትራት የመጣችሁ አዳዲስ ሰዎች ጎበዝ እንድትባሉ በቃ መዳሞች ታውቃላችሁ እንድትቀመጡ አይሰጡም። ያንንም ይህንንም ያንንም ፎቁንም ምድሩን በቃ ውረጂ ውጪ ቶሎ ቶሎ እንድትሄዱ እንድትሮጡላቸው ነው የሚፈልጉት። እናንተም በስህተት ጎበዝ እንድትባሉ ምናምን ቶሎ ቶሎ እየሮጣችሁ ቶሎ ቶሎ ልታደርጉ ትችላላችሁ። የፈለጋችሁ ነገር ብትገለበጡላቸው እነሱ የእች ልጅ እኮ ለእኔ ትገለበጣለች ብለው አረብ ምስጋና የለውም፣ አያመሰግንም በጭራሽ ማለት ነው። እና ራሳችሁን እየጠበቃችሁ ቀስ ብላችሁ ስራችሁን ስሩ። በቃ እንደዚህ መራሮጥ አያስፈልግም። አሁን እቺ ልጅ እንዴት ሆና እንዴት እንደወደቀች ራሷን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው እንዴት ሆና እንደሆነች ማለት ነው። ያው ወድቃለች ነው የተባለው። እነሱም ገፍትሯት ሊሆን ይችላል አይታወቅም።
ግን ወድቃ እንደዚህ ተሰባብራ ሆስፒታል መገኘቷን ነው ራሷን እዛ ጋ ያገኘችው። አጋጣሚ ሆና እቺ አበሻ እዛው በገባችበት ሰዓት ነው የቀረጸቻት እንጂ ወለ ኤምባሲም የደረሰች የለም። እነዛም ወድቃባቸው ኤምባሲ አላመለከቱም ምናምን፣ ሂዶ የሚያያት ሰው የለም። እና ያው መጀመሪያም እንዳለችው ከቤተሰብ ጋር ልጅቷ አትገናኝም፣ ስልክ አትሰጠኝም ነበር ብላለች። እና በጣም ያለችበት ሁኔታ ከባድ ነው። እና እናንተ ጥንቃቄ አድርጉ። ምንም ብታደርጉለት አረብ ምስጋና የለውም። ቀስ ብላችሁ ስራችሁን ስሩ። በቹከላ ምንም ነገር እንዳትሰሩ። ስራዬን ዛሬ በዛሬ የዛሬን ስራ ጨርሳለሁ ብላችሁ ቶሎ ለመጨረስ እንዳትሞክሩ። ማለት በቃ እናንተ አላችሁ 2 አመት ሙሉ ፈርማችሁ ነው የመጣችሁት። ስለዚህ ዛሬ ያላለቀን ስራ ነገ እሰራዋለሁ ኢንሻላ بكرة بسويه معليش خلاص ምንም እኮ አይሉም። እንደዛ ስትሏቸው ደከመኝ ማለት ልመዱ። በቃ ነገ ይሰራል። መራሮጥ እንደዚህ እኛ በጣም ጎበዞች ነን። እኛ ኢትዮጵያኖች እንደ ሌላ ሀገር ዜጎች አይደለንም። ሲጀመር የሚፈልጉንም ለዛ ነው። የሌላ ዜጎችን ብታዩ ትንሽ ሰሩና ወይኔ ሞትኩ ደከመኝ ምናምን ይላል። እኛ ግን ደከመኝ ለማለት ሞት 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 ይሻለናል አንላቸው። በቃ የሆነ ሰነፍ የሚሉን ይመስለናል። አይደለም። ከደከመሽ ደከመሽ ነው በቃ ነገ ሰሯለሁ ኢንሻላ ምንዲያም بكرة بسويه معليش عادي በቃ بكرة بكمله ትከምይዋለሽ ነገ ችግር የለውም። እንደዛ እንጂ የዛሬን ስራ ግዴታ ዛሬ መስራት አለሽ እኮ 2 አመት ሙሉ ፈርመሽ ነው የወጣሽው ከሀገር አለሽ። ቀስ ብለሽ ትሰሪያለሽ፣ ጊዜ አለሽ፣ አትቸኩሉ። ቀስ ብላችሁ እናንተ የሆነ ነገር ሁናችሁ ቁስላችሁን ይዛችሁ ከምትቀመጡ ቀስ ብላችሁ ስራችሁን ብትሰሩ ነው የተሻለው፣ አደጋ ላይ እንዳይጥላችሁ ማለት ነው። እና ቀስ ብላችሁ ስራችሁን ስሩ፣ ተረጋግታችሁ። ሁሉም ነገር በእርጋታ ነው የሚሆነው። እኛ እንደዚህ በሰላም ወጥተን ተመርምረን ንጹህ ሁነን ንጹህ ወረቀት ይዘን እኮ ነው የመጣ ነው፣ ንጹህ ናት ተብለን ግን በሽተኛ ሁነን ደግሞ ለቤተሰብ ሸክም፣ ለሀገር ሸክም፣ ለራሳችን ሸክም ሁነን ራሳችንን እንድንጠላ የሚያደርገንን ነገር አድርገን መሄድ የለብንም። በኋላ ራሱ እንጸጸታለን እኮ ወይኔ ቀስ ብዬ በሰራው ኖሮ፣ ስህተታችን ስናውቀው ማለት ነው። ይሄ ቀደር ነው፣ ቀድሮብናል። በዛ ጊዜ እንደዚህ ትሆናላችሁ ብሎ ቀድሮብናል። ግን ደግሞ እኛ እንጸጸታለን ዞር ብለን ማለት ነው። ቀስ ብዬ ሰርቼ ብሆን ኖሮ እኮ ይሄ ነገር አይመጣም ነበር ብለን ራሳችንን የምንወቅስበትን ነገር ማድረግ የለብንም። አላህ ይጠብቀን ይጠብቃችሁ። ቀስ ብላችሁ ስራችሁን ለመስራት ሞክሩ። እነሱ ቢሉ እንኳን አትስሟቸው። በቃ ምንም አያመጡም፣ ምንም አይሉም። ግን ስራችሁን በአግባቡ ስሩ። በቃ ከደከማችሁ ደከማችሁ፣ መሮጥ የለባችሁም። እነሱ ሂጂ አምጪ ሩሂ ምናምን በቃ ፈጣን እንድትሆኑ ናቸው። የፈለጋችሁ ፈጣን ብትሆኑ የኔ ሰራተኛ እኮ ፈጣን ናት ብለው አያወሩም በጭራሽ። ከአረብ ምስጋና አትጠብቁ። አበሻ አይደሉም እነሱ። አበሻ ነው ጥሩ ነገር ካደረጋችሁ ጥሩ ነገር አደረጋችሁ ብሎ የሚያመሰግናችሁ፣ መጥፎም እንደዛው። ግን አረቦች ብትገለበጡላቸው ለጊዜው እንጂ ትንሽ ቆይቶ ይረሱታል። እንደዚህ ስላደረገችልኝ እንደዚህ ላድርግላት ብሎ ነገር የለም አረብ ጋር። እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። አላህ ይጠብቀን። በሰላም እንደወጣን በሰላም ወደ ሀገራችን አላህ ይመልሰን። ውዶቼ ጥንቃቄ አድርጉ ለማለት ነው። ያው የዛሬ ቆይታ ይህን ይመስላል። እችን እህታችን ደግሞ share እያደረጋችሁ ከቤተሰቦቿ ጋር እናገናኛት። አላህ ሱብሃነሁ ወተዓላ ሙሉ አፊያዋን መልሶላት ከሀገር ስትመጣ ንጹህ ሆና እንደመጣች አሁንም ንጹህ ሁና ሰላም ሁና ሙሉ ጤንነቷ ተመልሶ የምናይበት አላህ ያደርገው። አመሰግናለሁ ስለተከታተላችሁኝ። ቪዲዮ share ማድረግ አትርሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።